ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ወአግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓል እንዴት ነበር? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን። ወደ ሀይሚ ድንግል ማርያም ልጅ አዲስ የመጣችሁ ወደ ቻናሌ እንኳን ሰላም መጣችሁ። ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣላችሁ ደግሞ የሚገርም ነገር፣ የሚያስደንቅ ነገር፣ ያው ሰሞኑን ፏፈሽ ስንል በቃ በነገሩ ግማሻችን ስንገረም፣ ግማሻችን ስናለቅስ፣ ግማሻችን ስንደሰት፣ ግማሻችን ደግሞ በቃ በጣም ምነው ባልሆነ ምነው ባልሰማ ነው ስንል የነበረው ነገር ሁሉም ተመልሰዋል ማለት ነው። ዛሬ መሲ ምን አለች ስለ ጓደኛ? በነገራችን ላይ ስለ ቤቴ ተመልሼ እንደገና መጥቼ ቪዲዮ ሰራለሁ፣ እግዚአብሔር ሰራለሁ። ምክንያቱም የጓደኝነት ጥግ ይሄ ነው ወይ በሚለው ማለት ነው። አሁን ምንም ነገር ልላችሁ አልፈልግም። ቀጥታ ወደ መሲ ቪዲዮ ነው የምወስዳችሁ፣ አብረን እንከታተላለን። ይህን ቪዲዮ ተወደዳችሁ like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። እንከታተላለን።
ከተለያየ ቦታ ላይ የሚዘረግፍ አይደለም። ጓደኛ ማለት ገመና የሚሸክፍ፣ የሚደብቅ፣ ሆነም አልሆነም ስላንተ ጥሩ ነገር የሚመኝ እንጂ ስላንተ መጥፎ ነገር የሚመኝ ነው ብዬ አላስብም። ስለዚህ አጠር አድርጌ ስነግርህ YouTube channel የምጠቀም እህት የለኝም።
አመሰግናለሁ መሲ። እንግዲህ አሁን እንዳልሽው ጓደኛ ማለት ገበና ሸፋኝ፣ ለችግር ጊዜ ደራሽ፣ ምስጢር ተካፋይ፣ ምስጢር ደባቂ፣ ምስጢር የሚጠብቅ ነው። አሁን በተደጋጋሚ እናንተ ጋር የምንመለከተው ነገር ችግሩ ከአንቺ ነው ወይስ ከብሬክስ ነው? በተለይ ሰሞነኛ መነጋገሪያ በሆነው ጉዳይ ላይ ብዙዎች የእነሱ ጓደኛ ነን ብለው ምስጢር ሲዘረግፉ እናያለን። ብዙዎቻችን ተመልክተናል።
እኔ በጣም የሚገርመኝ ነገር ጓደኝነት እንደዚህ ከሆነ ምን ይሰራል ጓደኛ?
ድክመቱ ካንቺ ነው ወይስ ከመረጣችሁት ጓደኛ ነው?
ችግሩ ከማን እንደሆነ እኔ ለራሴም ግራ ይገባኛል። ለምን ያንን ሰው እኔ ጓደኛ ብዬ ነው የምቀርበው እንጂ እንደዚህ ከዳኛ፣ እንደዚህ ያደርግልኛል፣ እንደዚህ ይከፋኛል፣ ይጎዳኛል ብዬ አይደለም። እኔ ስቀርብ ጓደኛ አንዴ ቀረብኩ፣ አምናሃለሁ፣ ጓደኛዬን አይሃለሁ፣ በቃ እቀራረባለሁ። እኔ የራሴ ያለኝ ጸባዬ ጓደኛ ካደረግኩኝ በቃ ልክ እንደ እህቴ ነው የማየው። እንደዚህ ያደርገኛል፣ በኋላ እንደዚህ ሲሆን የሆነ ችግር ቢፈጠር እንደዚህ ይከዳኛል፣ መጥፎ ነገር ለእኔ ይመኛል ምናምን ብዬ አላስብም። እኔ ችግሩ ከኔ ነው እንዳለ እኔም ያነሰው ለእኔ ሚስጥር አውርቶኝ ሊሆን ይችላል፣ አብሮ ሚስጥር አጋርቶኝ ሊሆን ይችላል። ከእኔ ቢሆን መጥፎነቱ እኔም እንደዛ ሰው የዛን ሚስጥር አውጥቼ መዘርገፍ አያቅተኝም፣ አይደለም እንዴ? ነገር ግን እኔ ጓደኛዬ ነው፣ በክፉም ቢሆን በደግም ቢሆን ሚስጥሩን አጋርቶኛል። አብረህ ኑረህ ስትለያይም ሆነ በምትለያይበት ጊዜ ለመጨረሻው አልገናኝም ብለህ አይደለም የምትለያየው። ሌላ ጊዜም እንድትገናኝ ትችላለህ። መጥፎ ቦታ ላይም ጥሩ ቦታ ላይም ልትገናኝ፣ በለቅሶም በደስታም በአንዳንድ ገጠመኞችም ልትገናኝ ስለምትችል ያን ነገር ሚስጥርን ደብቀህ ለወደፊትም ጓደኛ ይሆነኛል፣ ለወደፊትም እገናኛለሁ ብለህ ማሰብ አለብህ እንጂ አብረህ ኑረህ የተለየ ጊዜ በቃ ያን ሰው አላገኘውም ብለህ ወይም በሌላ ሰው ለውጠህ ያን ነገር ያወራኸውንም ሆነ አብረህ የበላውንም ሆነ የዋልክለትንም ውለታ ሆነ ይህን አድርጌለት ነበር፣ እኔ እኮ እንዲህ አድርጌለታለሁ፣ እኔ እኮ እንዲህ አድርጌለታለሁ እያሉ ከማለት ይልቅ ያንን ነገር ሸክፈው በሌላ ጊዜ ስትገናኝ ያንን ጓደኝነት ግን ብትቀጥልበት፣ በስልክም በምንም በምንም አለ ታወራለህ፣ ሚስጥርክን ትጋራለህ፣ አንዳንድ ነገሮችን ታወራለህ፣ ትለዋወጣለህ። ያን ነገር አይቀጥልም ወይ የሚለው ላይ ነው እኔ ጥያቄ ያለብኝ እንጂ ችግሩ ከኔ ነው ብዬ ባስብ ኖሮ እኔም እንደዛ ሰው የነበረውን ሚስጥርና የነበረውን ነገር ዘረጋግፌ ማውጣት አያቅተኝም። ስለዚህ ችግሩ ከኔ ነው ብዬ አላስብም። እና እንግዲህ ችግሩ ከማን ነው? ወይንም subscribe ለመሰብሰብ ነው፣ ሁለተኛም like እና share ለማግኘት ነው፣ view ለመሰብሰብ ነው። ሌላ ነገር የተለየ ነገር አለ ብዬ አላስብም። ይህን ነገር እኔ መጥፎ ከሆንኩኝ ወይንም እሱ መጥፎ ከሆነ ለምን ሌላ ጊዜ ያንን ነገር ሊያወሩት አልቻሉም? ለምን አላወጡም? አሁን ይህን ደካማ ጎን ተጠቅመው ይህን ነገር ሊያደርጉት የቻሉ ተመልካች ወይንም view ለመሳብ ነው ብዬ አስባለሁ።
ክቡራን ተመልካቾች እንግዲህ ጥሩ ጓደኛ ይስጣችሁ ለማለት እፈልጋለሁ። በቅርቡ YouTube channel ላይ ሜሲ YouTube channel ከፍቻለሁ፣ በአዲስ YouTube channel መጥቻለሁ እና subscribe አድርጉኝ፣ አበረታቱ የሚል መረጃ ወጥቷል። ወይም ደግሞ YouTube channel ተከፍቷል። ሁለተኛ YouTube አለሽ ወይም ከፍተሻል?
ሁለተኛ ዩቲዩብ ቻናል አልከፈትኩም። ለምን ዩቲዩብ ቻናሌ አለ። ዩቲዩብ ቻናሌ እያለ ሌላ እንግዲህ ተዘጋ ወይንም password ዷ ተወሰደባት ሲባል ያነ ሰው እውነት እንዲመስለውና በዛው መንገድ ተጠቅሞ ዩቲዩብ ቻናሉ እንዲያድግለት ወይም subscribe እንዲበዛ፣ view እንዲበዛልኝ ብሎ ወዲያው በእኔ ስም ዩቲዩብ ቻናል ከፍተው እኔ መሲ ነኝ፣ subscribe አድርጉኝ፣ በእናታችሁ በዚህ መጥቻለሁ፣ አበረታቱኝ፣ በእናታችሁ ከፍቶኛል፣ በእናታችሁ ራሴን ላጠፋ ነው እስከሚል ድረስ መሲ በፖሊስ ተያዘች፣ ተይዤ በፖሊስ እየተደበደብኩ ነው፣ በፖሊስ አስደበደቡኝ የሚል በዛ post እያደረጉ ማለት ነው በዛ ዩቲዩብ ቻናል። ስለዚህ ብዙ ተመልካቾችም አዝነው ስለነበር መሲ ናት እያሉ እዛ ላይ እያዘኑ ነው። እዛ ላይ ገብተው እያለቀሱ ነበር። Subscribe ም እያደረጉ ነበር። ብሬክስን የሚነቅፍ ነገር ነው ደግሞ post የሚያደርጉበት። ብሬክስ እንደዚህ ነው፣ ብሬክስ እያቀናበሩ ደግሞ post የሚያደርጉበት። ብሬክስ እንደዚህ ነው፣ ብሬክስ እያቀናበሩ ብሬክስ እንዲህ አድርጎኛል፣ ብሬክስ እንዲህ በድሎኛል እያሉ ልክ እኔን መስለው በዛ አዲስ ዩቲዩብ ቻናል ላይ share እያደረጉ post እያደረጉበት ነው። እና እንደዚህ ነገር ባያደርጉስ? እኔ ብጣላ እውነት እውነት እኔ የማወጣው እዚህ ላይ መናገር የምፈልገው ነገር ከብሬክስ ጋር እውነት ከእሱ ጋር ብኮራረፍ እና ብጣላ በፍጹም ብሬክስ እና እንዲያደረጉ ተጣለው ብዬ social media ላይ አልወጣም። የፈለገው ነገር ቢሆን ማለት ነው። ያጣሁትን ነገር ማጣት እችላለሁ፣ ልጣ እሱ ጋር በልጄ ልገናኝ እችላለሁ። ቤተሰብ ሊያስታርቁን ይችላሉ። ብዙ ሽማግሌዎች አሉ። በዛ በዛ ልታረቅ እችላለሁ። ባልታረቅም ደግሞ የልጅ አባት ልጄ አባቱ እስከሆነ ድረስ ልጄ ያንን እንትን አይቶ ነገ እንዲሸማቀቅ አልፈልግም። እናቴ እኮ እንደዚህ እንደዚህ ብላ አባቴ እንዲህ ብለው ነበረ፣ የእናትና የአባቴ ታሪክ እኮ እንዲህ ነበሩ እንዲል አልፈልግም። ልጄን በጨዋ መልክ ስሜቱን በማይጎዳው መልክ ነው ማሳደግ የምፈልገው። ኦን እግዚአብሔር አይበለውና ከእሱ ጋር ብለያይ እንኳን ስለ ብሬክስ መጥፎ ነገር አንዲት ነገር አውጥቼ ሚዲያ ላይ አልናገርም። ብዙ የሚሰሩ ነገሮች አሉ። እነሱን እየሰራው ለምን
አሁን ለጥሩ ነገር እያንዳንዱ ቪዲዮ አምጥታችሁ ትፖስታላችሁ። እኔ በነገራችን ላይ ስለመሲና
ብሬክስ እንደዚህ ነው ብዬ የብሬክስን መጥፎነትና መጥፎን ጎን የለውም በእኔ እስካሁንም ያስከፋኝ ነገር የለም። እንግዲህ ብዙ ጓደኞች እንዳልከው ወደ ቀድሙ ልመለስ እና እንዲህ ያደርጋታል፣ እንደዚህ ይሆናል፣ መሲን አያስደስታትም፣ በጣም ይጨቁናታል የሚባል ነገር አለ። እኔ እኮ ራሴ ሴት ነኝ፣ እንዴት ተጨቁኜ እኖራለሁ? እሱ እየጨቆነኝ እንዴት ትዳር ይዤ ከእሱ ጋር እኖራለሁ? እኔ እኮ እማቅ ሰው ነኝ። እኔ እንዴት ተረግጬ እስቀመጣለሁ? እንደውም እነሱ ካሉት ይበልጥ ብሬክስ ለእኔ ልዩ ሰው ነው፣ ልዩ ባል ነው፣ ልዩ በቃ በጣም የምወደው በጣም የማፈቅረው ለእኔ በስደት ዓለም እንደ እናትም እንደ እህትም እንደ ወንድምም ሁሉ ነገሬን ሸፍኖ ከዚህ ያደረሰኝ ብሬክስ አበሻዊ ነው። ስለዚህ ብሬክስ አበሻዊ ለእኔ ክፉ ሰው አይደለም። ክፉ ሰው ቢሆንም እንኳን ሚዲያ ላይ ማስጣቱ ምን አስፈለገ? ይህን ደካማ ጎን ተጠቅሞ ለ subscribe ወይም ለ view ተብሎ ይህን ነገር መደረግ አያስፈልግም ነበር። ጓደኛ ማለት ለወደፊቱ ራሱ ጓደኛ ብዬ የምቀርበው ሰው ይኖራል ብዬ አላስብም። ለምን ብዙ ከአንድም ሁለት ከሶስትም አራት ጓደኛ አይቻለሁ። አብረን ጥሩ አካሄድ እንሄድና
እዚህ ላይ የእናንተም ጥፋት አለበት፣ የተመልካች ብቻ አይደለም።
ከዛ ሰው ጋር ከጓደኛ ካልኩት ሰው ጋር የተለያየው ጊዜ ልክ እንደ ባዳ ነው የሚሆነው። እንዲህ አድርጌልሽ ነበር። አንድ ሰው ውለታ ዋለልህ አይደል? የሚውልልህ እህቴ ጓደኛዬ ብሎ ነው። በእርግጥ ብዙ ውለታ የዋሉልኝ አሉ። ያን ውለታ ደግሞ እኔ አልክድም፣ ደርሰውልኛል። በተከፋው ጊዜ ጥሩ ውለታ ጥሩ ነገር ማሳልፈናል። እኔም ውለታ ውያለው የምለው ነገር ሊኖረኝ ይችላል፣ ግን ማለት አልፈልግም። ለምን ይህን ነገር እንደዛ ሰው ሁኜ
በነገራችን ላይ የመሲ እናት መነኩሴ ናቸው። እዚህ ውስጥ እሳቸው አይገቡም።
ብቻ ነው። ስለዚህ ያን ውለታ ዋልንልሽ ብሎ ግን እንዲህ ረግጦ መያዝ የሚፈልግ አለ። ይረግጠሃል። ለምን? ያንን ውለታ ስለዋለልህ ብቻ። ውለታ የሚዋለው ደግሞ ደግነት፣ በእግዚአብሔር ዘንድ ሊወደድ፣ እግዚአብሔር አምላክ ለተቸገረ ድረሱ፣ ተዋደዱ፣ ተፋቀሩ በሚል መንገድ ነበር። ነገር ግን ያን ውለታ ዋለልህና ረግጦ መቀመጥ የሚፈልግ ሰው አለ። ስለዚህ ይሄ ባይደረግ ጥሩ ነው። ሌሎቻችሁ ከኔ ልትማሩ ይገባል። ለምን ጓደኛ ከያዛችሁ በቃ ሚስጥራችሁን አታውሩ ልላችሁም ፈልጋለሁ። ማለት የማይችል አለ። በተለያያችሁ ጊዜ በተጣላችሁ ጊዜ የሆነውንም ያልሆነውም ጨምሮ ሳጣ በጣም ግራ ነው የሚጋባኝ። ለምን ሁሉን ነገር ሸፍኖ ነው የሚይዘኝ።
የብሬክስ ውሽማ የተባለችው
ከኔ ይበልጥ እሱ ነው የሚያስብልኝ። በጣም ነው የሚንከባከበኝ። የተለየ ፍቅር ነው የሚሰጠኝ።
የሳባ ውሸት።
ያንን ነገር ደግሞ ከእሱ ጋር በተለየው ጊዜ ግራ ይጋባኛል። ያኔም እሱ ከሳውዲ ወደዚህ ስመጣ ግራ የተጋባኝ ለዛ ነው። በቃ እሱን መከታ አድርጌ ስለተቀመጥኩኝ እሱ በራቀኝ ጊዜ ግራ ገባኝ እና በቃ ሰው አጣሁኝ። በቃ ምን ላድርግ የምሆነው ሲጠፋኝ እንደዚሁ ጓደኛዬ ናት እና ያን ጊዜ ደርሳልኛለች። ያን ጊዜ ደረሰና ታዲያ ለምን ብዙ ስም ይጠፋል እና ከኔ ተማሩ ልላችሁ እፈልጋለሁ።
ሌላው ሰሞኑን መነጋገሪያ የሆነው ወይም ደግሞ ካየናቸው አስገራሚ ነገሮች የመሲ እናት ምላሽ ሰጡ። መሲና ብሬክስ ሰይፉ ፋንታሁን ላይ ቀረቡ የሚል መረጃዎችን እየተመለከትን ነው። መሲና ብሬክስ ተለያዩ የሚሉ መረጃዎች እየወጡ ነው። በመጀመሪያ ስለ እናትሽ አብራሪልን፣ በሁለተኛ ደረጃ ደግሞ ሰይፉ ፋንታሁን ጋር ቀርቧቸዋል ወይ?
እንግዲህ ስለ እናቴ ስናገር እኛ ከሰራነው ድራማ ላይ የመሲ እናት እንዲህ ተናገሩ፣ የመሲ እናት ስለ መሲ እንደዚህ አሉ፣ ስለ ብሬክስ እንደዚህ አሉ
እኔ እዚህ ጋር ልላችሁ የምፈልገው ነገር መጀመሪያ ይህንን ነገር ሲሰሩ ጥፋቱ የነሱ ነው።
ከዚህ ነገር ጭራሽ የለችበትም።
እኛ አይደለም።
በእርግጥ ይህን ነገር አልነገርኳትም ነበር።
በዩቲዩብ ደግሞ ሁሉም እየሰራ ብር ማግኘት ይፈልጋል።
መጨረሻ ላይ ግን በጣም እያዘነች ስትመጣ እውነት መስሏት አይ ትንሽ እንደ ሚስጥር ነገር አድርጌ ነገርኳት።
ሀሳብ ከአንዱ ከአንዱ ማቀበል ይፈልጋል። ይሄ እኔ በዩቲዩበሮች አይደለም ግን እኔ በጓደኛዋ
እንደዛ ብያትም አልተረጋጋችም። አሁን መጨረሻ ላይ ነው እንግዲህ የነገርኳት እና የእኔ እናት ያን ጊዜ ከሳኡዲ እንደተመለስኩኝ ወደ ቤተሰብ ሲሄድ አቀባበል አድርገውልኝ እናቴ የተናገረችበት ነገር ነበር ስለ ብሬክስ።
እንደዛ መሆን ስለ ብሬክስ ስትገልጥ የነበረችበት ነገር አፍ ያስይዛል። የሀገሬ ሰው ሲተርት ለሰው ብለህ ያማ ለእኔ ብለህ ስማ ይላል።
ያችን ቆርጠው የመሲ እናት እንደዚህ ተናገረች
እኔ አሁን ስለ ቤቲ ሌላ ቪዲዮ ሊሰራ ምናምን አይደለም፣ አሁን አልሰራም፣ ግን
ለምንድን ነው ሰው ለመልካም ነገር ብንሮጥ ምን ነበረው?
ጓደኛ ማለት ከእናትም ከአባትም ከእህትም ከወንድምም ከምንም በላይ የእናንተን ሚስጥር ቀድሞ የሚረዳውና ቀድሞ የሚሰማው ጓደኛችሁ ነው።
ለመጥፎ ነገር ነገሩን ለማባባስ ነው እንደዚህ እያደረጉ የመሲ እናት በብሬክስ አዘነች ብለው ነው።
ምክንያቱም ጓደኛ ማለት በጣም safest ሆነ እንደ ራሳችሁ ራሳችሁን ወክላችሁ ከቤተሰብ አግላችሁ ለጓደኛችሁ ብቻ ሚስጥር የምትነግሩት። ጓደኛ ደግሞ ሚስጥር የማይዝ ከሆነ በጣም ከባድ ነው። ጌታችን ኢየሱስ ክርስቶስ እኮ ጓደኛ ቢበድልህ ይቅር በለው፣ ጓደኛ እንደራሱ ውደደው ብሏል። አሁን እዛ ጋር ጓደኛዬ በረከት የገንዘብ በረከት አላገኘም አሉ እና እስቲ ይሆን ለቤተ ክርስቲያን ያለ አስራት በኩራት አውጡ ብያልኩ ያለች ነበረ። አስራት በኩራትን የምታውቅ ከሆነ የጓደኛህን ገመና አውጥተህ ዘርዝር የሚል መጽሐፍ ቅዱስ ላይ አለ። አዎ፣ በመጽሐፍ ቅዱሳችን አስራት በኩራት አውጡ ይላል። አስራት በኩራት ያልሰጠ ሌባ ነው ይላል። ግን የጓደኛህን ሚስጥር ደብቅ እንጂ የጓደኛህን ገበና ከልል እንጂ የጓደኛሽን ገበና የጓደኛህን ገበና ለሚዲያ አውጥተህ ለዓለም አደባባይ ላይ እንደዚህ እንደዚህ በነገር ብሎ የሚናገር የትም የለም። የእግዚአብሔርን ቃል የምታውቅ ከሆነ የጓደኛን ቃልን ማክበር አለ እና መሲ እዚህ ጋር ለሌላው አይደለም ማለት ለጓደኛዋ መልስ የሰጠችበት መንገድ እና ለምትናገራቸው ነገሮች ጥንቃቄ ያደረገችበት መንገድ በጣም አስፈላጊ ነው ብዬ ነው የማስበው። ምክንያቱም ጓደኛዋ ምንም ይሁን ምን እንደራሳችሁ ነው። ያ ሰው ይክፋችሁ እንጂ እናንተ አትክፉት። ግን ጓደኛ እንደዛ አይደለም። እነሱ አሁን መሲና ብሬክስ የምር ተጣልተው እንኳን ቢሆን እቺ ልጅ ኋላ ነው የምትቀረው። አሁን ኋላ ቀረች። እስኪ ይኸው መሲና ብሬክስ ተገናኙ። እቺ ልጅ ግን አሁን ከብሬክስ ጋር ትገናኛለች። እንደገና ተመልሳ ከመሲ ጓደኛዋ ጋር አብራ ትሆናለች። አትሆንም። ስለዚህ ነገ እናስብ። መሲ እንዳለችው ጓደኝነት አንድ ላይ አብሮ በመጠጣት አይደለም፣ አብሮ በመሆን አይደለም። በስልክ እኮ ተዋውቆ ጓደኝነት የሚፈራ ስንት ዓመት ተዋወቅኩኝ፣ ስንት ዓመት እንደዚህ ኮንኩ የሚባል ነገር አለ። ጓደኝነት ዝም ብሎ ነገር አይደለም። እውነትም ጓደኝነት ከእግዚአብሔር የሚሰጥ ነው እንጂ ከመሬት ዝም ብሎ ማንም ሰው ጓደኛ ጓደኛ ሆነ ብሎ ጓደኛ ይደረጋል። ከእግዚአብሔር ተሰጣችሁ ጓደኛ፣ የትኛውን ጓደኛ ጥሩ ጓደኛ ከተሰጣችሁ ነው። አለበለዚያ ግን ስትሄዱ የሚበላችሁ ስትርቁ ላይ ጓደኛችሁ አይደለም። Like፣ comment፣ subscribe አድርጉ። ለማንኛውም ይደብራል።